እግዚአብሔር የተባረከና የተመሰገነ ይሁን። መጽሐፍ ቅዱሳችሁን የኢሳይያስ ትንቢት ላይ ብታወጡልኝ አንድ ጊዜ እንግዲህ ለመጨረሻ ጊዜ ትቆማላችሁ። ከዛ በኋላ እኔ ቋሚ ነኝ፣ እናንተ ደግሞ ቁጭ ትላላችሁ ማለት ነው። ትንቢተ ኢሳይያስ ላይ እናወጣለን። ትንቢተ ኢሳይያስ ምዕራፍ 42ን እናወጣለን። ቁጥር 16 ላይ ይውልኝ። ዕውሮችንም በማያውቋት መንገድ አመጣቸዋለሁ፣ በማያውቋትም ጎዳና እመራቸዋለሁ። በፊታቸውም ጨለማውን ብርሃን አደርጋለሁ፣ ጠማማውንም አቀናለሁ። ይህን አደርግላቸዋለሁ፣ አልተዋቸውም። በተቀረጹትም ምስሎች የሚታመኑ ቀልጠው የተሰሩትንም ምስሎች አምላኮቻችን ናችሁ የሚሉ ወደ ኋላቸው ይመለሳሉ፣ ፈጽመውም ያፍራሉ። እናንት ደንቆሮዎች ስሙ፣ እናንተም ዕውሮች ታዩ ዘንድ ተመልከቱ። ከባሪያዬ በቀር ዕውር ማን ነው? እንደምልከው መልእክተኛዬስ በቀር ደንቆሮ የሆነ ማን ነው? እንደ ፍጹም ወይስ እንደ እግዚአብሔር ባሪያ ዕውር የሆነ ማን ነው? ብዙ ነገርን ታያላችሁ፣ ነገር ግን አትጠባበቁትም። ጆሮአቸውም ተከፍተዋል፣ ነገር ግን አትሰሙም። ኤርምያስ ምዕራፍ 1 ላይ እናወጣለን። ቁጥር 11 ላይ ያለውን አንብበን እንጸልያለን። ደግሞ የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የሎዝ በትር አያለሁ አልኩ። እግዚአብሔርም እፈጽመውና እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለኝ። መልካም አይተሃል። እግዚአብሔር የተመሰገነ ይሁን። ስለማየት ነው እንግዲህ የእግዚአብሔርን ቃል የምንካፈለው። ቅዱስ ቃሉን እንዲባርክልን እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እንባርክሃለን። በዚህ የሰበሰበን መንፈስ ነው። መንፈስ ቅዱስ ሆይ እንደሰበሰብከን አስተምረን፣ የሕይወትንም መናና ህብስት ቁረስልን። ባርኮት በእያንዳንዳችን ላይ ይሁን። እግዚአብሔር አምላካችን ሆይ በዚህ ጊዜ በዚህ ሰዓት ደግሞ ታናሽ ባሪያህን እንድታስበኝ መንፈስህም በላዬ ላይ እንዲለቀቅ ቃልህን የሚገልጸው የሚያስተምረው መንፈስ ቅዱስ ቅባት እንዲመጣ እጸልያለሁ። ጊዜውን ሁሉ ስለተረከብከን አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ካነበብኩት ክፍል እንዳስተዋላችሁት እንግዲህ የእግዚአብሔርን ቃል ስለማየት ወይም ደግሞ ምን ታያለህ በሚለው ሐሳብ አካባቢ እንደምናገር ትገምታላችሁ ብዬ እላለሁኝ። ሐዋርያው ጳውሎስ በኤፌሶን መልእክቱ ላይ በምዕራፍ 1 ቁጥር 18 19 አካባቢ ላይ አንድ ጸሎት ለኤፌሶን ክርስቲያኖች ይጸልያል። ያም የሚጸልይላቸው ጸሎት የልባችሁ ዓይኖች እንዲበሩ፣ የልቦና ዓይን እንዲበራ ጸልያለሁ የሚል ጸሎት ነው የሚጸልየው። የሚጸልየው ላልዳኑ ሰዎች አይደለም፣ ለዳኑ ሰዎች ነው። ብዙ ሰማያዊ ምስጢር ላካፈላቸው፣ ብዙ ሰማያዊ ምስጢር ለነገራቸው ሰዎች ነው ይሄንን የሚለው። የልቦናችሁ ዓይኖች እንዲበሩ ምን እላለሁ? ጸልያለሁ። ባነበብነው በኢሳይያስ ትንቢት ላይ እንደ ባሪያዬ እውር ማን ነው እያለ እግዚአብሔር አምላክ ደጋግሞ ደጋግሞ ይናገራል። ስለዚህ ይህ መልእክት ምናልባት ወደ ጌታ ላልመጡ፣ የደህንነት ምስጢር ላልተገለጸላቸውና ላልታያቸው ብቻ ነው የሚል ግምት እንዳይዛችሁ እፈራለሁ ወገኖች ሆይ። ስለዚህ በሰው አመለካከት አይኖች ያሉን ሁለት አይኖች እግዚአብሔር የፈጠረልን ውብ አድርጎ፣ በመንፈሳዊ ግን አመለካከት ሌላ ደግሞ የልቦና አይን ብሎ የእግዚአብሔር ቃል የሚናገረው አለ። ይህ የልቦናችን አይን ተፈጥሮ አይናችን ከሚያየው ባሻገር የሚመለከትና የሚያይ እግዚአብሔር እንደሚመለከት የሚመለከት ነው። ይሄ ነው የሐዋርያው ጳውሎስ ጸሎቱ። የልቦናችሁ አይኖች እንዲከፈቱ እጸልያለሁ ብሎ ይናገራል። በመንፈሳዊና በስጋዊ ክርስቲያን በቆሮንቶስ መልእክት ላይ ጳውሎስ እንደሚገልጽልን ያለው ልዩነት ይሄ ነው። መንፈሳዊ ክርስቲያን የልቦና አይን የበራለት ስለሆነ ነገሮችን የሚመለከተው በመንፈስ ነው። እግዚአብሔር እንደሚያይ እርሱም እንዲሁ ያያል። ለስጋዊ ክርስቲያን ግን አሁን ያለውን በፊቱ ያለውን ብቻ ወገኖች ሆይ ይመለከታል ማለት ነው። ወደ አልዳኑ ሰዎች በምንሄድበት ጊዜ የጌታችን የኢየሱስ ክርስቶስ መስቀል ለነሱ ትርጉም የለውም። የጌታችን የኢየሱስ ክርስቶስ መስቀል ለነሱ ደካማ ነው፣ ኃይል የለውም፣ የተናቀ ነው። ለእኛ ግን የልቦና ዓይናችን ለተከፈተና ለሚመለከት የእግዚአብሔር ኃይል የተሰወረበት ነው። ሃሌሉያ! የማዳን ኃይል ያለበት ነው። ያዳነን ነው፣ የለወጠን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ሆይ ዛሬ የልቦናችንን ዓይኖች እግዚአብሔር እንዲያበራ ልንጸልይ ይገባናል፣ ወይንም እግዚአብሔርን ልንጠይቀው ይገባናል ማለት ነው። እንደ ክርስቲያን ይሄን ጸሎት በምንጸልይበት ጊዜ ለኤፌሶን ሰዎች እንደጸለየላቸው እኛም የልቦናችን ዓይኖች ይበሩና የተለያዩ ሰማያዊ ነገሮችን ማየትና መረዳት፣ መመልከት፣ ማስተዋል እንጀምራለን። እግዚአብሔር እንደዚሁ ያደርግልን። ሃሌሉያ አሜን አሜን። ይበል ይሄ ጉባኤ። ሃሌሉያ አሜን። ሶስት ነገሮችን አነሳለሁ በዚህ መልእክቴ ላይ፣ ከዛ አጠቃልልላቸዋለሁ። አንደኛ የልቦናችንን ዓይኖች የሚያሳውሩ ነገሮች ምንድናቸው ብለን እንላለን። ሁለተኛው ደግሞ የልቦናችን ዓይኖች በሚበሩበት ጊዜ የምንመለከታቸው ነገሮች አሉ፣ የምናያቸው ነገሮች አሉ። ሶስተኛው የልቦናችን ዓይኖች ያልተገለጡ ቢሆን እንኳን እግዚአብሔር አምላክ የልቦናችንን ዓይኖች ለመግለጥ ምን እንደሚያደርግ ወገኖች ሆይ እንመለከታለን ማለት ነው። የልቦናችንን ዓይኖች የሚያደነዝዙና ወገኖች ሆይ እንዲፈዙ የሚያደርግ ምንድን ነው? አንደኛው በአንደኛ ደረጃ ወገኖች ሆይ የእምነት ኃይል ከኛ ውስጥ በሚጠፋበት ጊዜ፣ በእምነት ለማየት በማንችልበት ጊዜ፣ በፊታችን ያለውን ሁኔታ ብቻ በመመልከት የአሁኑን ብቻ በቅርብ ያለውን በማየት የምንመለከተው አመለካከት ነው። በእግዚአብሔር ቃል ላይ በምንመለከትበት ጊዜ በዕብራውያን ምዕራፍ 11 ላይ ስለ እምነት አርበኞች ይናገራል። የተለያየ አይነት ገድል ፈጽመዋል እነዚህ የእምነት አርበኞች በእምነት ኃይል። ነገር ግን ስለ አብርሃምና ስለ ሳራ ይናገራል። 11ኛው ምዕራፍ ላይ ከቁጥር 8 እስከ 11 ያለውን በምትመለከቱበት ጊዜ ስለ አብርሃምና ስለ ሳራ ይናገራል። ስለ አብርሃም ሲናገር አብርሃም ወዴት እንደሚሄድ ሳያቅ ሳይረዳ በእምነት ዓይን ብቻ ተመልክቶ እግዚአብሔር የሰራትንና ያዘጋጃትን ከተማ ለመውረስ እግሮቹን አነሳ ይላል። ሃሌሉያ አሜን። እግሮቹን አነሳ። ምንም የሚመለከተውና ያየው ነገር የለም። በበረሃ አካባቢ የሚኖር ነው።
ነገር ግን ወተትና ማር የምታፈስ አገር እግዚአብሔር ተስፋ የገባለትን በእምነት ዓይኑ ተመለከተና እግሮቹን በእምነት አነሳ። ሃሌሉያ! እግራችንን በእምነት እንድናነሳ እግዚአብሔር ዛሬም ይርዳን። ከመደንዘዝ ከመፍዘዝ እግዚአብሔር አውጥቶ ወደ መመልከት እንድንደርስ እግዚአብሔር ይርዳን። ምክንያቱም ብዙዎቻችን ማየት እንፈልጋለን፣ መጨበጥ እንፈልጋለን፣ መዳሰስ እንፈልጋለን፣ ማሽተት እንፈልጋለን። ይቅርታ አድርጉልኝ፣ የእግዚአብሔር ግን አሰራር እንደዚህ አይደለም። እግዚአብሔር ስራው ሁሉ በእምነት ነው። እስቲ እምነት በሉልኝ፣ እስቲ እምነት በሉልኝ። ስራውን ሁሉ የሚሰራው በእምነት ነው። ሳራን በምንመለከታት ጊዜ ሰውነቷ ሙት በሆነበት ጊዜ ይላል የዕብራውያን ጸሐፊ፣ ሙት በነበረበትና በሆነበት ጊዜ ሳራ እንድትወልድ ይስሐቅ እንደሚመጣ በእምነት በእምነት ትጠብቀው ነበር ይላል። የምታየው የገዛ አካሏን አይደለም፣ ሁኔታዎችን አይደለም፣ አሁን ያለውን ነገር አይደለም የምትመለከተው። በእምነት የልቦናዋ ዓይኖች በርቶ ሌላ የምትመለከተው ነገር አለ። ሃሌሉያ አሜን። ዛሬ አንተ፣ እኔ፣ ሁላችን እንደ ሙት ሰው መሆን እንችላለን። ተስፋ በሚያስቆርጥ ሁኔታ አካላዊ ሁኔታችን ሊሆን ይችላል። የኢኮኖሚ ሁኔታችን ሊሆን ይችላል። የትዳራችን ሁኔታ ሊሆን ይችል ይሆናል። ሌሎችም ሁኔታዎች ሊዘረዘሩ ይችላሉ። ነገር ግን የልቦናችን ዓይኖች በሚበሩበት ጊዜ በእምነት በእምነት እግዚአብሔርን ማመስገን እንችላለን። ስለዚህ ለሚያምን ሁሉ ይቻለዋል። ስለዚህ እነዚህ ነገሮች ወገኖች ሆይ ምን ያደርጉናል? አለማመን ዓይኖቻችንን የልቦናችንን ዓይኖች ላይ ጥላ እንዲጥል ያደርጋሉ ማለት ነው። ሁለተኛው ማንቀላፋት እንደሆነ የእግዚአብሔር ቃል ይነግረናል። የሚጫጫነን ነገር አለ። አንድ የሚጫጫነን ነገር አለ። የጌታችን ኢየሱስ ክርስቶስ ዳግም ምጽአት ወገኖች ሆይ እውን ነው፣ ግልጽ ሆኖ የተነገረ ነው በእግዚአብሔር ቃል። በ25ኛው ምዕራፍ በማቴዎስ ወንጌል እንደተገለጸው አምስት ልባሞች አምስት ሰነፎች ይልና ሰነፎቹ እነሆ ተጫጫናቸው። የተጫጫናቸው ሙሽራው ይዘገያል የሚለው ሐሳብ በውድቅት ላይ ሌሊት ላይ የነበረው ሁኔታ ተጫጫናቸውና ወደ መኝታ መሄድን ፈለጉ። አምስቱ ግን የልቦናቸው ዓይኖች በርቶላቸው ነበርና እንቅልፍን አሸንፈው ነበር። ሐዋርያው ጳውሎስ በሚናገርበት ጊዜ ምን ይላል? ከእንቅልፍ የምትነቁበት ሰዓት አሁን ነው። ጨለማው አልፏል፣ ቀን መጥቷል። ስለዚህ ከእንቅልፍ የምትነቁበት ሰዓት አሁን ነው ብሎ ይናገራል። ምን ያደርገናል? ዓለም ይጫጫነናል። በአንደኛ መልእክቱ ዮሐንስ በምዕራፍ 1 ከቁጥር 15 እስከ 16 ባለው በሚናገርበት ጊዜ በዓለም ያለው ምኞት፣ የገንዘብ ፍቅር፣ የሥጋ ምኞት፣ ሌሎች ነገሮችም ሁሉ ተደርበው ሕይወታችንን ሊቆጣጠር ይችላል፣ መጠንቀቅ ይገባናል ብሎ ማስጠንቀቂያ ይሰጠናል። ማስጠንቀቂያ ያደርግልናል። ዛሬ የተጫጫነን ነገር ምንድን ነው? ይሄ ነገር ተጫጭኖኛል፣ ከብዶኛል፣ ይዞኛል፣ ተቆጣጥሮኛል የምንለው ምንድን ነው? በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም የዓይናችን ቅርፊት የወደቀ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም እንቅልፍ ከኛ ላይ ሸሽቶ እነሆ ዓይኖቻችን ይበሩ ዘንድ እጸልያለሁኝ። አሜን ይሁንልን። እስቲ ለጌታ ክብር ስጡት በእጆቻችሁ።
በዘካርያስ ምዕራፍ 4 ቁጥር 1 ላይ በምንመለከትበት ጊዜ ነብዩ ይናገራል። የእግዚአብሔር መልአክ መጣና ልክ ከእንቅልፍ እንደሚያነቃ ሰው አነቃኝ አነቃኝ፣ ንቃ አለኝ። ነቃሁ። ምን ታያለህ ዘካርያስ? ምንድን ነው የምታየው? እነሆ ዘይት የሞላበትን ማሰሮ እመለከታለሁ፣ የወይራን ዛፍ እመለከታለሁ። ሆ ሃሌሉያ! መልካም መልካም፣ ጥሩ ማየት፣ ጥሩ መመልከት። እግዚአብሔር የተመሰገነ ይሁን። ዛሬም እግዚአብሔር መጥቶ ይቀሰቅሰናል፣ ይቀሰቅሰናል። ጴጥሮስ በእስር ቤት በነበረበት ጊዜ እንቅልፍ ተጫጭኖት ነበረ። ተጫጭኖት ነበረና መልአኩ መጥቶ ነቀነቀው። እንዲያውም ጎድኑን መታው፣ ረገጠው ነው የሚለው። ኃይለኛ አረጋገጥ እንዲነቃ። ንቃ፣ እግዚአብሔር መጥቷል። መጥቶልሃል ጌታ ሊያድንህ፣ መጥቶልሻል ጌታ ሊያድንሽ። እስራትህን ሊፈታ መጥቶልሃል። ሃሌሉያ። ሰንሰለትን ሊፈታ መጥቶልሃል። ሃሌሉያ። ከቅጥር ውጭ ሊያወጣህ እግዚአብሔር መጥቶልሃል። ሃሌሉያ። ታገለግለው ዘንድ እግዚአብሔር ቃሉን ትናገር ዘንድ መጥቶልሃል። ክብር ሁሉ ለአምላካችን ይሁን። ሃሌሉያ፣ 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 ሃሌሉያ። ይህ ሁኔታ ወገኖች ሆይ፣ ይህ ሁኔታ እንድናንቀላፋ ያደርገናል። ሌላ ነገር ደግሞ አለ ወገኖች ሆይ። ሌላው ከእግዚአብሔር ቃልና ከጸሎት መሸሽ ነው። ሕይወታችን ከእግዚአብሔር ቃል እየሸሸ በሚሄድበት ጊዜ በከባድ ሁኔታ ውስጥ የልቦናችን ዓይኖች እየተዳከሙ እየተዳከሙ ይሄዳል። አይታወቀንም፣ አይታወቀንም። ነገር ግን እየተዳከሙ ነው። አይታወቀንም፣ አይታወቀንም። መጋረጃ በላያችን ላይ እየወደቀ ነው፣ እየወደቀ ነው። ሰዎች ዛሬ ጊዜ የለኝም፣ ለምን ወደ እግዚአብሔር ቤት አትሄድም? ሲመቸኝ እመጣለሁ፣ ጊዜ የለኝም። በወር አንዴ አይደለም፣ በየሰንበቱ ተገኝተን የእግዚአብሔርን ቃል ማንበብ አለብን። በየቤታችን የእግዚአብሔርን ቃል መቁረስ አለብን። በኤማውስ መንገድ ላይ የሄዱ የነበሩ ዓይኖቻቸው ተይዘው የነበሩ እነዛ ደቀ መዛሙርት ወገኖች ሆይ፣ ኢየሱስ ክርስቶስ ቁጭ ብሎ ህብስቱን ባረከና ሲሰጣቸው ዓይናቸው እንደበራ ቅዱስ ቃሉ በእኛ ውስጥ በሚገባበት ጊዜ ዓይናችን ይበራል። ሃሌሉያ አሜን። ኢየሱስ ይባረክ። ከጸሎት ስንርቅ ያን ጊዜ ችግሮች እየበዙ እየተጨመሩ ይሄዳሉ። ሃሌሉያ። እንግዲህ ከዚህም የበለጡ ነገሮችን መዘርዘር ይቻላል። ነገር ግን እንዳልኳችሁ ጊዜውን በትክክል ለመጠቀም ወደ ሁለተኛው አብይ ሐሳብ መሄድ እፈልጋለሁ። ሁለተኛው ሐሳብ ወገኖች ሆይ፣ የልቦናችን ዓይኖች በሚበሩበት ጊዜ የምናያቸው ወይንም ልናይ የሚገቡን ነገሮች አሉ። የምናያቸው ነገሮች አሉ። የምንመለከታቸው ነገሮች አሉ። ዛሬ ድንገት ዓይኖቻችን ቢበሩ፣ የልቦናችን ዓይኖች ቢበሩ ብዙ የሚገለጡልን የእግዚአብሔር ምስጢራት አሉ ከቃሉ ውስጥ። ወይንም በዓይናችን በመንፈስ ዓይናችን እንደ ባለራእዩ ዮሐንስ የምናያቸው አስደናቂ ነገሮች ሊኖሩ ይችላሉ። የልቦናችን ዓይኖች ሲበሩ የመጀመሪያው ግን የምናየው ምን እንደሆነ ታውቃላችሁ? ውስጣችንን ራሳችንን ማየት እንጀምራለን። ሰዎች የምንፈጥነው በሌላ ሰው ውስጥ ያለውን ነገር ለማየት ነው። ጉድለቱን፣ ስህተቱን፣ ድካሙን፣ ስንፍናውን፣ ኃጢአት የሰራውን ነገር ማየት እንድንችል ነው። ይህ የሕይወታችን ፍላጎት ነው። መጀመሪያው ግን እሱ አይደለም። ራሳችንን ማየት እንጀምራለን።
ጳውሎስ ራሱን አየ። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠው ሰውነት ማን ያድነኛል? ከእኔም ጎስቋላ የለም አለ። ነቢዩ ኢሳይያስ በእግዚአብሔር ፊት በነበረበት ጊዜ እግዚአብሔር በፊቱ ያለውን መጋረጃ ብድግ አድርጎ ሲያነሳው ራሱን ነው ያየው። ወየውልኝ ወየውልኝ፣ ከንፈሮቻቸው በረከሱ ሰዎች መካከል ተቀምጬ የኔ ከንፈር ደግሞ እንዲሁ ረክሷልና ወየውልኝ እያለ ጩኸት ጀመረ። ዛሬ መጀመሪያ የምንጸልየው ጸሎት ቢሆን ወገኖች ሆይ፣ እግዚአብሔር ሆይ መርምረኝ፣ ራሴን አሳየኝ ነው። የጎረቤቴን ማንነት አሳየኝ፣ የፓስተሩን ማንነት አሳየኝ፣ የመዘምራኑን ማንነት አሳየኝ አይደለም፣ የኔን ማንነት አሳየኝ። በዛ ነው የሚጀምረው። እግዚአብሔር ራሳችንን እንድናይ ይርዳን። ብዙ ጊዜ ደስ የሚለኝ የምናገረው ነገር አለ ከዚህ ቦታ ላይ። እሱም ያዕቆብን ስምህ ማን ነው አለው። እግዚአብሔር የሚያውቀውን ስም መልሶ ይጠይቀዋል። ማን ነው ስምህ እባክህ? ያዕቆብ ወደ ልቦና መጥተህ ራስህን እንድታይ እፈልጋለሁ። ካልለወጥከኝ አልለቅህም፣ ካልባረከኝ አልለቅህም። ዛሬም እኛ እንደዛ በምንልበት ጊዜ እነሆ ራሳችንን ስንመለከት አንድ ጸሎት አለን። ካልለወጥከኝ አልለቅህም። ይሄ የህይወታችሁ ምኞት የሆነ ኧረ አሜን በሉ ባካችሁ። የህይወቴ ምኞት ይሄ ነው ካላችሁ አሜን በሉ። አሜን ይሁንልን። ክብር ለስሙ ይሁን። ሃሌሉያ አሜን አሜን። ክብር ለስሙ ይሁንልን። እግዚአብሔር ይመስገን። ሁለተኛ ወገኖች ሆይ እግዚአብሔር የልቦናችንን ዓይኖች በሚያበራበት ጊዜ እርግጥ በሰዎች ውስጥ ያለውንም ማየት እንጀምራለን። መንፈሳዊ ሰው በማንም አይመረመርም፣ እሱ ግን ሁሉን ይመረምራል። በውስጥ ያለውን የተሰወረውን። ስለ ኢየሱስ ክርስቶስ ሲናገር ጌታ ኢየሱስ ክርስቶስ ስለ ሰው ማንም ሊነግረው አያስፈልገውም ነበር፣ በሰዎች ውስጥ ያለውንም ደግሞ ያቅ ነበረ ይላል። ልጆችም ልቦና ዓይናቸው ሲበራ ልክ እንደዚህ ነው። በእግዚአብሔር ቃል ላይ አንድ ታሪክ አለ። ይሄም በሁለተኛ ነገሥት ምዕራፍ 8 ላይ ከቁጥር 11 ጀምሮ ያለውን ስትመለከቱ ጠቅላላ ምዕራፉ የሚናገረው ወልደ አዴር ተብሎ ይጠራ የነበረ የአሦር ንጉሥ ነው። አዛሄል የሚባል ታማኝ አሽከር ነበረው። ወልደ አዴር በጣም ታመመ፣ በበሽታ ተመታ ይላል ቃሉ። በተመታበት ጊዜ ነቢዩ ኤልሳ በዛ እንደሚያልፍ ወሬ ስለሰማ አዛሄልን ይጠራውና አሽከሩን ባክህን ሂድ፣ እጅ መንሻ ይዘህ ሂድ ለእግዚአብሔር ሰው፣ ከዚህ በሽታ ይፈወስ እንደው አልፈወስ እንደሆነ ጠይቅልኝ እባክህን ይለዋል። 40 የሚያህሉ ግመሎች ገጸ በረከት ይላል። በዛን ዘመን የእግዚአብሔርን ሰዎች ለማየት ሲወጡ ባዶ እጃቸውን አይወጡም ነበር። ከዛ በኋላ አገኘው፣ መልእክቱን አስተላለፈለት። መልእክቱም ጌታዬ ወልደ አዴር ንጉሡ እንዲህ ይልሃል፣ ከዚህ በሽታ እፈወሳለሁ አልፈወስም? ይፈወሳል፣ ነገር ግን እግዚአብሔር ደግሞ ለእኔ እንደሚሞት አሳይቶኛል። በዚህ ጊዜ በፊቱ የቆመውን አዛሄልን ትኩር ብሎ ይመለከተው ጀመር። እስኪያፍር ድረስ ትኩር ብሎ እስኪያፍር ድረስ ተመለከተው። ማንባት ጀመረ። የእግዚአብሔር ሰው ምን ሆነሃል? ምንድን ነው የገጠመህ? ጌታዬ ለምን ያነባል? የማነባበት ምክንያት አንተ በአሦር ላይ ንጉሥ እንደምትሆን እግዚአብሔር አሳይቶኛል። የእስራኤልን ቤት ትገለባብጣለህ፣ ከተሞችን ታቃጥላለህ፣ ሴቶቻቸውን ትደፍራለህ፣ እርጉዞችን ሆድ ትቀዳለህ። እግዚአብሔር ይህን ስላሳየኝ ነው ብሎ እንባውን ይጠርጋል። ገና ሊመጣ ያለውን ነገር ያያል። ገና እርግጥ በዛ ሰዓት እኔ ውሻ ነኝ አለ፣ እኔ ትንሽ ነኝ አለ። ነገር ግን እግዚአብሔር ነግሮታል። ያ ቃል ተፈጸመ። በውስጡ ያለውን አየ፣ ተመለከተ። ምክንያቱም የልቦናው ዓይኖች ተከፍተው ነበረ። ሃሌሉያ! የልቦናው ዓይኖች የተከፈቱለት ሰው ያያል፣ ይመለከታል። ሃሌሉያ! ያያል። ሶስተኛው ወገኖች ሆይ፣ የልቦናቸው ዓይኖች የበራላቸው ሰዎች የእግዚአብሔርን የዘመናት blueprint በእጃቸው ይዘው እቅዱንና ዓላማውን ሁሉ ተመለከቱ። ሃሌሉያ! እንዴት መታደል ነው ባካችሁ! እንዴት መታደል ነው! ዮሴፍ ይላል ዘፍጥረት ምዕራፍ 50 ላይ በምትመለከቱበት ጊዜ ቁጥር 24 ላይ በሞት አልጋ ላይ በነበረበት ጊዜ በዙሪያው እነሆ ልጆቹን ጠራ፣ የተረፉትንም ወንድሞቹን ጠራና እግዚአብሔር አሳይቶኛል፣ መጎብኘትን ይጎበኛችኋል፣ ከዚህችም አገር ትወጣላችሁ፣ የተስፋይቱንም ምድር ትገባላችሁ። አደራ በዛ ጊዜ የኔን አስክሬን እዚህ እንዳትተውብኝ ተሸክማችሁ ግቡ። በዛ ጊዜ ለነበሩ ሰዎች ነገሩ የሚገባ አይደለም። ከ400 ዓመት በኋላ ሙሴ ከተነሳ በኋላ እግዚአብሔር አምላክ በሙሴ በኩል ሲናገር ዘጸአት ምዕራፍ 3 ቁጥር 16 ልክ ዮሴፍ እንደተናገረው እግዚአብሔር መጎብኘትን ይጎበኛቸዋል አለ። ክብር ለስሙ ይሁን። 400 ዓመት አርቆ የሚያሳይ እግዚአብሔር የተባረከ ይሁን። ሃሌሉያ። እድሜያችን እየጨመረ ሲሄድ ወደ ሐኪሞች ጋር እንሄድና አይኖቻችን ይመረምራሉ። ዓይንህ በዚህ ጊዜ ደክሟል፣ መነጽር ይለወጣል። ደክሟል፣ መነጽሩ እየጨመረ ይሄዳል። ዓይናችን በትክክል ማየት እንዲችል ነው። ዛሬ ግን እግዚአብሔር ሰማያዊውን መነጽር ያስገባልን። ሃሌሉያ አሜን። አዎ ወገኖች ሆይ፣ ያ መነጽር እነሆ እንዲህ ያለውን የሚያሳየን የሚያስነብበን አይደለም። የሚመጣውን በርቀት ያለውን ያሳየናል። ክብር ለስሙ ይሁን። ሃሌሉያ አሜን። ነቢዩ ኢሳይያስ 700 ዓመት ወደፊት አየና የእግዚአብሔርን ዕቅድ ተናገረ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። እስከነ ስሙ ከ700 ዓመት በፊት ተናገረ። የልቦናው ዓይኖች ወለል ብለው ተከፍተው ነበረ። አምላካችን ዛሬም አልተለወጠም። ሃሌሉያ አሜን። እቅዱን እግዚአብሔር ይናገራል ይናገራል። ባለራዕዩ ዮሐንስ እስከ ዛሬ ድረስ ገና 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 የሚቀሩ ዓመታቶች አሉ። ከ2000 ዓመት በፊት ሁሉን ነገር ዘርዝሮ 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 እስከ ክርስቶስ ምጽአት ያለውን ተናገረ። ዓይኖቹ የልቦናው ዓይኖች በርተው ነበረ። ይኸውላችሁ እንግዲህ እናንተ ገምቱት ወገኖቼ፣ ይሄ ከሆነ የሀገራችን ነገር በማን እጅ ውስጥ ነው ያለው? በኢኮኖሚስቶች እጅ ውስጥ አይደለም። በ politicians እጅ ውስጥ አይደለም ያለው። የሀገራችን ነገር ያለው በቤተ ክርስቲያን እጅ ውስጥ ነው። ሃሌሉያ አሜን። የእግዚአብሔርን master plan ይዘን ወገኖች ሆይ መናገር እንድንችል እግዚአብሔር አምላክ በዚህ ዘመን ይሄን ይሰራል፣ በዚህ ዘመን በሀገራችን ይሄን ይሰራል፣ በዚህ ዘመን ይሄ ይሆናል፣ በዚህ ዘመን ይሄ ይከናወን። እግዚአብሔር ይርዳን፣ ይርዳን ወገኖች ሆይ ይርዳን። ባካችሁ አሜን በሉ። ይርዳን የሰራዊት ጌታ። ነብይነት እንደዚህ ነው። ነብይነት እንደዚህ ነው ወገኖች። መረጃ እየሰበሰቡ ስለ ሰው ጓዳና ስለ ሰው ኪስ ውስጥ ያለውን ነገር መናገር አይደለም።
ነብይነት ማለት እነሆ አርቆ ወደፊት ሊሆን ያለውን ነገር የሚናገርና እነሆ የሚያረጋግጥ ነው። ሃሌሉያ አሜን። ከገጠማችሁ እንዲህ ያለ ነብይ ይግጠማችሁ። እግዚአብሔር ይባረክ። በሕይወቴ ውስጥ ብዙ ሰዎች አልፈዋል። በእነዚህ 45 ዓመቶች ውስጥ የዛሬ 25 ዓመት ወደ ጌታ ግን የሄዱ አንድ ሽማግሌ ሰው ነበሩ። አይነ ስውር ናቸው። የመጡት ታመው ነው። አይናቸውም እንዲበራ ብዙ ጸለይን። መጨረሻ ላይ እሳቸው ሁለተኛ እንዳትጸልዩልኝ ብለው ያስቆሙን እሳቸው ናቸው። ይነግሩን ነበረ፣ ይነግሩን ነበረ። እኛ አይነ ስውር ሰው ዳንኤል ተንበርከክ አሉ። በጣም ወጣት አገልጋይ ነኝ። ተንበርከክ እዚህ አሉ። እሺ ተንበረከኩ። ትንቢት መናገር ጀመሩ። አይናቸው እንዲበራ ያልፈለጉት እግዚአብሔር ስለተሳነው ሳይሆን እኔ ሰማያዊ አይኔ የልቦና አይኔ የበራልኝ ሰው ስለሆንኩኝ ስጋዊ አይኔ እንዲበራ አልፈልግም ያሉ ሰው ናቸው። ኦ ምን አይነት መረዳት ነው! ምንም የማያውን ነገር ንገረኝ አሉ። ታዲያ እጃቸውን ጫኑና በላይ ላይ ትንቢቱን ለቀቁት፣ ለቀቁት፣ ለቀቁት። እስከ ዛሬ ድረስ የሚፈጸመውን ነገር እኛ ሰው ተናግረውታል። ክብር ለአምላካችን ይሁን። ሃሌሉያ አሜን። ማንም እንደኛ ሰው ሲናገር የሰማሁት የለም። ለእኔ አይደለም፣ የኢትዮጵያን ታሪክ ተናገሩት፣ እሳቸው የሉ። እኛ ግን የተፈጸመውን ዳር በዳር ማ በማን እንደሚተካ መንግስት በመንግስት እንደሚተካ እኛ ሰው ተናግረውት ነበር። ለምን? የልቦናቸው አይን በርቶ ነበረ። ነብይነት ይሄ ነው። ሃሌሉያ። ይሄንን ነብይነት እግዚአብሔር ለቤተ ክርስቲያን restore ያድርገው። ሃሌሉያ። ይመልሰው እግዚአብሔር። ይሄ ይሁን የልቦናችን ምኞት፣ ይሄ ይሁን የልቦናችን መሻት። የእግዚአብሔርን እቅድ የእግዚአብሔርን ፕላን ይዞ ወገኖች ሆይ መናገር። አይን ሲበራ በሕይወታችሁ አንዳንዴ ግራ ገባኝ አትሉም? ግራ እኮ የሚያስገባ ነገር ይገጥማችኋል። አረ ግራ ገባኝ፣ አሁንስ ምንድን ነው? ወደ ግራ ወደ ቀኝ ወዴት ነው የማረገው? እኔ ያልኩበት ጊዜ አለ። በግሌ ወደፊት ነው የምሄደው፣ ወደ ኋላ ነው፣ ወደ ቀኝ ወደ ግራ። ቤት ቆዩ፣ አንድ ሁለት ቀን ቤት ቆዩ፣ ሲበዛ 3 ቀን ቆዩ። የሰራዊት ጌታ እግዚአብሔር ወደ እናንተ ይመጣል። ሃሌሉያ አሜን። መንገዱን ያሳያቸዋል። ሃሌሉያ አሜን። ዛሬ ጠዋትም ይናገራችኋል። አልተውህም፣ አልለቅህም፣ አልጥልህም፣ እኔ ካንተ ጋር ነኝ ይላል እግዚአብሔር። እግዚአብሔር ከሕዝቡ ጋር ነው። ክብር ለስሙ። ሃሌሉያ። እግዚአብሔር ከሕዝቡ ጋር ነው። ክብር ለስሙ ይሁንለት። አዎ ወገኖች፣ አራተኛ እግዚአብሔር አንድ እንድንመለከት የሚፈልገው ነገር አለ። የምናየው ነገር መጠራታችሁን ተመልከቱ። አንደኛ ቆሮንቶስ 1:27 እዩ። መጠራታችሁን ተመልከቱ እዩ። ወገኖች ሆይ ሁል ጊዜ የምናመሰግንበት ከኛ የማይወሰድብን ነገር ቢኖር ደህንነታችን ነው። ሃሌሉያ አሜን። ማንም ሊወስደው አይችልም። ገንዘብ ይመጣል፣ ገንዘብ ይሄዳል። ሰዎች ይመጣሉ፣ ሰዎች ጥለውን ይሄዳሉ። ከዛም ያለፉ አሰቃቂ ነገሮች ይሆናሉ። ነገር ግን መዳናችን ከኛ ጋር ሁል ጊዜ ይኖራል። ምንድነው የመጀመሪያ ምስጋናችሁ? ተንበርክካችሁ ጌታ ሆይ ስላዳንከኝ አመሰግንሃለሁ፣ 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 ስላዳንከኝ አመሰግንሃለሁ፣ አመሰግንሃለሁ። ያ አይነ ስውር እንዳለው ነው። በ9ኛው ምዕራፍ ወገኖች በዮሐንስ ወንጌል የተናገረው ቃል ምንድን ነው? ይህ ሰው ኃጢአተኛ መሆኑን አለመሆኑን እኔ አላውቅም። አንድ ነገር አውቃለሁ፣ እውር ነበርኩ፣ አሁን ግን አያለሁ።
አሁን አያለሁ፣ አያለሁ፣ እመለከታለሁ፣ ማየት ችያለሁ። ሃሌሉያ። ኃጢአትን እነሆ ከቅድስና ለይቼዋለሁ። እንዲሁ ዝም ብሎ እንደ ከብት ከመኖር ይልቅ ለእግዚአብሔር መኖርን እነሆ አሁን አውቃለሁ። ክብር ለስሙ ይሁንለት። አሁን አያለሁ፣ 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 አያለሁ። ገጥሟችሁ ይሆናል። አይነ ስውር ሲበር አይታችኋል። በጸሎት ቦታ ላይ እንዴት እንደሚደሰቱ ልነግራችሁ አልችልም። አይነ ስውር ሲበር አይታችሁ እንደው በእግዚአብሔር ፊት ነው የምነግረው። ይኸው ፓስተር ሰለሞን ጎኔ ነው የተቀመጠ በሕይወት ያለ ሰው። ድሬዳዋ ሄድን crusade ለማድረግ ስንት ዓመት እንደሆነ አላውቅም። ሄድን crusade እያደረግን ሳለን ስታዲየም ውስጥ ጸሎት ሲደረግ የሚጸለይላቸው ሰዎች ነበሩ። አንዲት ወጣት ልጅ ትሮጣለች ስታዲየሙን። አጋንንት መስሏቸው ሰዎች እየተከተሉ በኢየሱስ ስም ይላሉ። ፓስተር ሰለሞንም በኢየሱስ ስም ልቀቅ ይላል። እና በኋላ ልጅቷ መጣች። ምንድን ነው? አይኔ በራ አለች። አይኔ በራ አለች። በቃ አይኔ ይኸው በራ አለች። አይኔ በራ። ለካስ በከተማው የታወቀች ክርስቲያን ናት። ህዝቡ እየዘለለ ፖሊሶች ሊያቆሙት አልቻለም። ወደ ዋናው ስታዲየም ቦታ ላይ ወደ ሜዳው እየገባ እግዚአብሔርን አመለከ። የልጅቷን ደስታ ተውት። ይህ ስጋዊ አይን ነው። ኢየሱስ ክርስቶስ ውስጣዊ አይንን ዛሬም ያበራል። ሃሌሉያ! የውጩንም አይን ያበራል። ሃሌሉያ አሜን። ኢየሱስ ይባረክ። እውር ነበርኩ። የእኔ ታሪክ ይሄ ነው። ዛሬ ግን አያለሁ። ሃሌሉያ። ቴዎሎጂ ላላውቅ እችላለሁ። እኔ ከእናንተ ጋር መከራከር ላላውቅ እችላለሁ። ለዛና ለዚህ መልስ ላይኖረኝ ይችላል። አታሰልቹኝ። እውር ነበርኩ አለ፣ እኔ ግን አያለሁ። ክብር ለአምላካችን ይሁንለት። ሃሌሉያ አሜን። ይሄ ነው መልሳችን ወገኖቼ። አምስተኛው ጌታ እንድናይ የሚፈልገን ነገር አለ። ዮሐንስ 4:35 አዝመራውን ተመልከቱ አለ ኢየሱስ ክርስቶስ ለደቀ መዛሙርቱ። ይኸው ዓይናችሁን ቀና አድርጉ ነው ያላቸው። አዝመራውን ተመልከቱ። አዝመራ በአዝመራ ነው፣ ነጭ ሆኗል፣ ለመታጨድ ደርሷል። ተመልከቱ። የሚያጭድ ይፈለጋል። የሚያጭድ ይፈለጋል። አቤት እግዚአብሔር የሰው ድሃ ሲሆን፣ ፈጠረ ፈጠረና የሰው ድሃ ሲሆን ማንን እንልካለን? ማንስ ይሄድልናል? ዛሬም እግዚአብሔር ይጮኻል። እኔን ላከኝ የሚል ሰው አሜን ይበል እንደ ኢሳይያስ። ሃሌሉያ አሜን። እግዚአብሔር ይባርካችሁ። ይሄ አሜን ወደ ሰማያት ወጥቷል። አዝመራውን ተመልከቱ። የአዝመራ ጊዜ ነው። የሥራ ጊዜ ነው። ወገኖች ሆይ ሙያችሁን ስጡ፣ ጉልበታችሁን ስጡ፣ ገንዘባችሁንም ስጡ፣ ሁለመናችሁን ስጡ። የአዝመራ ጊዜ ነው። የአዝመራ ጊዜ ነው። የአዝመራ ጊዜ ነው። የአዝመራ ጊዜ ነው። ማንም ሊሰራ የማይችልበት ጊዜ ይመጣል አለ ጌታ ኢየሱስ ክርስቶስ። ዛሬ የሥራ ጊዜ ነው። ዛሬ የነጻነት ጊዜ ነው። ዛሬ ወገኖች ሆይ በረፍት የምናገለግልበት ጊዜ ነው። ነፍሳት ይድኑ ዘንድ ወገኖች ሩጡ፣ ሩጡ፣ በጸሎት ሩጡ፣ በጉልበታችሁ ሩጡ፣ በምክራችሁ ሩጡ፣ በሙያችሁ ሩጡ፣ በገንዘባችሁ ሩጡ፣ ሩጡ። መዝገባችሁ በሰማይ ታላቅ ይሆናል። ሃሌሉያ አሜን። ሩጡ፣ ሩጡ፣ ሩጡ። ኢየሱስ ክርስቶስ ምን አለ? ለመከሩ ሰራተኞች እንዲያስነሳ ጸልዩአል። ጸልዩ።
ስንቶች እንደምትጸልዩ አላውቅም። ጸልዩ፣ እንዲያስነሳ ጸልዩ፣ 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 ጸልዩ። አስነሳ፣ አስነሳ። ጌታ ሆይ ሰው አስነሳ፣ አስነሳ፣ ሰዎችን አስነሳ። አንዳንዴ ግን ወደኛው ያመለክትና አንተ ራስህ ተነስ ይልሃል። አንቺ ራስሽ ተነሺ ይላል። እኔ አስነሳ አስነሳ ብዬ ወደ እኔ ሲያመለክተኝ የዛሬ 45 ዓመት ምነው በቀረብኝ ነበር አልኩ። ምነው ባልጸለይኩ ነበር አልኩ። አዎ በቃ የመከር ጊዜ ነው፣ የስራ ጊዜ ነው። እግዚአብሔር ሰራተኞችን የሚፈልግበት ወቅት ነው። እግዚአብሔር ለመቀባት ተዘጋጅተዋል። የመቀባት ዘመን ነው። የመውጣት ዘመን ነው። ድል የማድረግ ዘመን ነው። ሃሌሉያ! ኢየሱስ ይባረክ። ወገኖች ሆይ በምትቀጥለዋ ትንሽ ደቂቃ ውስጥ ልጨርስላችሁ እፈልጋለሁ። እንግዲህ ነብዩ ኢሳይያስ አለ፣ እንደ ባሪያዬ እውር ማን ነው? እንደ ባሪያዬ እውር ማን ነው? ያያል ግን አያይም፣ ይሰማል ግን አይሰማም። እግዚአብሔር ከዚህ ያድነን፣ ከዚህ ይጠብቀን። የሰራዊት ጌታ አዎ ያድነን። ኤርምያስ ላይ እንዳነበብነው እግዚአብሔር አለው፣ ኤርምያስ ሆይ ምን ታያለህ? ጥያቄ። ዓይኑን ገለጠ። የለውዝ ዛፍ እስከነ ፍሬዋ አያለሁ። መልካም አይተሃል፣ መልካም አይተሃል። እግዚአብሔር ዛሬም መልካም አይተሃል ይበለን ወገኖች። ጥሩ አይተሻል። እኔ ማየት የምፈልገውን ነገር አይተሻል። መመልከት የምፈልገውን ነገር ተመልክተሻል ይበለን እግዚአብሔር። እኛ የምንፈልገውን አይደለም የምናየው፣ እግዚአብሔር የሚፈልገውን ማየት። ጥሩ አየህ ኤርምያስ ብሎ ይናገራል። እግዚአብሔር ወገኖች ሆይ ለልቦናዊ ዓይናችን ተሐድሶን ይሰጣል፣ ተሐድሶን ያደርጋል። እግዚአብሔር ቅርፊቱን ከላያችን ላይ ይጣልልን። ከሳኦል ዓይን ላይ ቅርፊትን የጣለ እግዚአብሔር ከላያችንም ላይ ቅርፊቱን ያንሳልን፣ ሞራውን ያንሳልን፣ የሸፈነንን ነገር ያንሳልን እግዚአብሔር። በብሉይ ኪዳን ብዙዎቻችን የምናውቀው በዘኍልቍ መጽሐፍ 23:24 ላይ የተገለጸው በለዓም የሚባለው ነቢይ ባላቅ በገንዘብ ገዝቶት በገንዘብ ዓይኑ ተሸፍኗል። ግን ነብይ ነው ይለዋል። እግዚአብሔር ስለ ጥሪው አይጸጸትም። ታደገው እግዚአብሔር። አራተኛው ምዕራፍ ላይ ሲገባ እግዚአብሔር እጁን ሲያረግበት ዓይኖቹ የተገለጠለት ሰው እንዲህ ይላል ብሎ ጀመረ። እግዚአብሔር ይመስገን። ዓይኖቹ የተገለጠለት ሰው እንዲህ ይላል። እስራኤልን ምን እንደሆነ የእግዚአብሔር ሕዝብ ምን እንደሆነ ተናገረ። ከይሁዳ ኮከብ ይወጣል አለ ስለ ኢየሱስ ክርስቶስ። በትረ መንግስት ይወጣል ይነሳል አለ። አቤት ስንት ሺህ ዘመናት ወደፊት ተመለከተ። እግዚአብሔር ዓይኖቹን ገለጠለት። ዓይኖቹ የተገለጠለት ሰው ነው የሚለው። ዛሬም ወገኖቼ ነጋ ይሁንብን፣ እንደው እግዚአብሔር ዓይናችንን ይግለጽልን። ሃሌሉያ አሜን። ዓይናችንን ይግለጥልን። ወደ ማርቆስ ወንጌል ልምጣና በዚህ ልጨርስ። ኢየሱስ ክርስቶስ ብዙ ዕውሮችን አብርቷል። በማርቆስ 8 ግን የተገለጸ ቁጥር 21 እስከ 26 አይነ ስውር አለ። አንድ አይነ ስውርንም ወደ እርሱ አመጡ ይላል። ኢየሱስ ቱ አለና በምራቁ ዓይኖቹን ቀባና ከሰው ሰውሮ ወደ ጎን አቆመና እጁን ጫንበት። ምን ታያለህ? ሰዎች እንደ ዛፍ ሲመላለሱ አያለሁ። ይሄ partial healing ነው፣ ግማሽ ፈውስ ነው። ጌታ በግማሽ ፈውስ አይለቅህም። ሃሌሉያ! ሙሉ ፈውስ ያደርግልሃል። ሃሌሉያ! ኢየሱስ ይባረክ። ቆይ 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 አለና ሁለተኛ እጁን ጫነበት። ምን ታያለህ? ጥርት አድርጌ አያለሁ። ሰዎች እየተመላለሱ ነው። ጌታ እጁን ይጫን በዚህ ጉባኤ ላይ፣ በእያንዳንዳችን ላይ ጌታ እጁን ይጫን። የሰው እጅ ሳይሆን የጌታ የኢየሱስ ክርስቶስ የራሱ እጅ በላያችን ላይ ይምጣብን።
ያን ጊዜ ማየት ይሆናል፣ መመልከት ይሆናል፣ መረዳት ይሆናል። የእግዚአብሔርን ዘላለማዊ ዕቅድ ማንበብና ማስተላለፍ ይሆናል። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃይልም ብርታትም ለጌታችንና ለአምላካችን ይሁን። ኢየሱስ ጌታ ነው። እንጸልያለን። ዛሬ በዚህ መልእክት ውስጥ ተናግሮ የልቦናዬ አይኖች መብራት አለባቸው፣ መስተካከል አለባቸው የምትሉ የጌታ ልጆች ቁሙና አብረን እንጸልያለን። ሃሌሉያ ሃሌሉያ። ዘማሪያን ወደዚህ ትመጣላችሁ። ኢየሱስ ይባርካችሁ። ኦ ጌታ ይባረክ። እንግዲህ እስካሁን በመላምት ኖረናል፣ በግምት ኖረናል፣ እንደ መሰለን ኖረናል። አሁን ግን በማየት እንሄዳለን፣ በማየት እንመላለሳለን፣ በማየት እንሮጣለን። ክብር ለስሙ ይሁንለት። ሃሌሉያ አሜን። እጆቻችንን በደረታችንና በዓይናችን ላይ አድርገን እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ ቃል ተናግረሃል፣ ቃልህን ሰምተናል። አሁንም ያንተ ጸጋ፣ ያንተ መንፈስ፣ ያንተ በጎነት በሕዝብ ላይ ይሁን። እጅህን ጫንብን፣ እጅህን ጫንብን። ስራ እንደሚገባ እንዲሰራ ልቦናችን እንዲበራ አድርግልን። ማየት እንድንችል አድርግልን። አምላካችን ሆይ ክብር ይስፋ። አምላካችን ሆይ ስምህ ይቀደስ። አምላካችን ሆይ ስምህ ይባረክ። በዘላለማዊነት በታላቅነት የተሞላ ጌታ ክብር ሁሉ ላንተ ለአምላካችንና ለጌታችን እንሰጣለን፣ እንሰጥሃለን። ጌታ ሆይ እነሆ በዳሰስከን ጊዜ ማየትን እንችላለን። ክበር ተመስገንልን፣ ምስጋና ይሁንልህ በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እጆቻችንን አንስተን ጌታ ያስተማረውን ጸሎት በዜማ አቅርበን በቃለ ቡራኬ እንጨርሳለን። ሃሌሉያ። ተባረክ።
በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን።
የተቀደሱ እጆቻችሁን ከልቦናችሁ ጋር አንሱ። የእግዚአብሔር አምላካችንንም ባርኮት ተቀበሉ። እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ አሜን። ሕዝቡም ይላል ኢየሱስ ጸጋውና ክብሩ ከኛ ጋር ይሁን። በሰላም ሂዱ። አሜን።